ሉሊትን እስኪ በአንድ ቃል ግለጿት ብትባሉ ማን ትሏት ነበር? እንግዲህ የክፋት አምባሳደሯ ሉሊት ዛሬ በቤዛ ላይ እንዲሁም በሁሉም ቤተሰብ ላይ ኃይለኛ መዘዝን ይዛ መጥታለች። ቤዛና ጽዮንን ሚስጥር ብላ ስታማክራቸው የነበሩትን ነገሮች በስልኳ በመቅዳት አሁን ላይ እንደ ማስፈራሪያ በመጠቀም በቤዛ እናት በኩል ያለውን የድርጅት ድርሻ 15% እንድትሰጣት በመጠየቅ ቤዛን ሳትወድ በግድ አስፈርማታለች። በሌላም በኩል የቤዛ አባት ሉሊት ባቀደችው ሴራ ቤት ውስጥ በጩቤ ተወግቶ አይተናል። ናታንም በቤዛ አባት ስልክ ቢሮ ሳትገባ እቤት በጠዋት ና የሚል text ስለደረሰው ሲመጣ ያጋጠመውን ነገር ለማሰብ እንኳን ጊዜ ሳያገኝ አባትየው ሆድ ላይ የተሰካውን ጩቤ በመንቀል በሕግ የሚያስጠይቀውን ነገር አድርጓል። እሱም የነቀለው ጩቤ ላይ የእጁ አሻራውን ስላሳረፈ ነው። እንግዲህ ሰርግ ስንጠብቅ የአባትየው መወጋት እንዲሁም አባትየው ካልተረፈ የናታን አንተን የገደልከው በመባል ወግቶ ነፍስ በማጥፋት ወንጀል የእድሜ ልክ እስራት ልናይ ሳይሆን አይቀርም። ውድ ተመልካቾቼ እናንተስ ምን ታስባላችሁ? እስኪ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም በሌላ መልኩ የሁሉም ወዳጅ መስላ የምትቀርበው ሉሊት ኤፍራታን ለምን የምትወጂውን ሰው ሲያገባ ቆመሽ ከምታይ ተያይዛችሁ አትጠፉም በማለት ናታን ከዚህ በፊት እንጥፋ ያላትን ነገር እንድታስብ አድርጋታለች። ሉሊትም ይህን ያለችው ለኤፍራታ በማሰብ ሳይሆን ያ ቤት ድብልቅልቁ እንዲወጣ ስለምትመኝ ብቻ ነበር።
እንዴ ምን ሆነሻል? ሰርጉ እኮ ደርሷል። 2 ቀን ነው የቀረው። በቃ አንቺና ናታን ደግሞ ተይዛችሁ ጥፉ። እሱ ደግሞ ይሄን ሀሳብ ብትነግሪው ደስ የሚለው ነው የሚመስለኝ። እምቢ አይልሽም።
ተያይዞ መጥፋት።
የኔ ዋህ ለአንቺ አስቤ ይመስልሽ ነው?
አይ እኔ ወዴትም አልሄድም።
ውድ ተመልካቾቼ እንግዲህ የሉሊትን ሴራ እንዴት ትገልጹታላችሁ? እስቲ ሀሳባችሁን comment ላይ አስቀምጡልኝ። በክፍል 24ስ ምን ትጠብቃላችሁ? እስቲ የምትገምቱትን ሁሉ comment ላይ አስቀምጡልኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም።